የ Windows 10 operating system ላይ ተጭነው የምናገኛቸው የተለያዩ ጠቃሚ ፕሮግራሞች አሉ። ባለፈው ክፍል ቪዲዮ ስለ ካልኩሌተር ፕሮግራም ጥቅሞች አይተናል። በዚህ ቪዲዮ ደግሞ ተጭነው ከምናገኛቸው ከነዚህ ፕሮግራሞች መሃል ስለ calendar ፕሮግራም የምናይ ይሆናል። Hi፣ ሰላም ነው። እኔ ማይክ እባላለሁ። በኮምፒውተር field ላይ የረጅም ዓመት ልምድ አለኝ። ከኔ ጋር የተለያዩ የኮምፒውተር ትምህርቶችን እንማራለን። አዲስ ከሆኑ subscribe ማድረጎን አይርሱ። መልካም ጊዜ። የ calendar ፕሮግራማችንን start menu ላይ ሄደን እንክፈት። እንደምታዩት የ calendar ፕሮግራማችንን ከፍቶልናል። በላዩ ላይም አሁን ያለንበትን ወር ያሳየናል። በተጨማሪም የዛሬውን ቀን በተለየ ቀለም ምልክት አድርጎ ያሳየናል። በቀኝ በኩል ካሉት ሜኑዎች ስንጀምር እነዚህ ሜኑዎች calendar ኣችንን የምናይበትን መንገድ ለመቀያየር ይረዱናል። Today የሚለው calendar ኣችንን አሁን ካለንበት ወር የተለየ ወር ላይ አድርገን ከነበረ መልሰን የዛሬን ቀንና አሁን ያለንበትን ወር ለማየት ያስችለናል። Day የሚለው menu calendar ኣችንን በቀን አድርገን ለማየት ይጠቅመናል። በተጨማሪም በዛ ቀን የመዘገብነው ማስታወሻ ካለ በሰዓት ከፋፍሎ ያሳየናል። ከጎን ያለችውንም ቀስት በመንካት የምናያቸውን የቀናቶች ብዛት መቀየር እንችላለን። እንደምታዩት እስከ 6 ቀን ብዛት ድረስ መምረጥና ማየት እንችላለን። ለምሳሌ የ3 ቀናትን መረጃ ማየት ከፈለግን 3 day የሚለውን በመምረጥ ማየት እንችላለን። ቀጥሎ ያለው ደግሞ week የሚለው ሜኑ ሲሆን ይህም calendar ኣችን ላይ የአንድ ሳምንት መረጃን ለማየት ይረዳናል። በዛ ሳምንት የመዘገብናቸው ማስታወሻዎች ካሉንም የሳምንቱን የእያንዳንዱን ቀን መረጃ በሰዓት ከፋፍሎ ያሳየናል። ከጎን ያለችውን ቀስት ስንነካ የሚመጣው work week የሚለው ሜኑ ደግሞ በሳምንቱ ያሉትን አምስቱን የስራ ቀናት መረጃ ያሳየናል። ከዛ ቀጥሎ የምናገኘው month የሚለው ሜኑ ደግሞ የወሩን መረጃ በቀናት ከፋፍሎ ያሳየናል። መጨረሻ ላይ ያለው year የሚለው ደግሞ የዓመቱን መረጃ በወራት ከፋፍሎ ያሳየናል። የፈለግነው ወር ላይም click በማድረግ የዛን ወር ሙሉ መረጃ ማየት እንችላለን። አሁን ደግሞ የተለያዩ የ calendar ጥቅሞችን እንይ። ለማየት በግራ በኩል ጥግ ላይ የምናገኘውን የሶስት መስመር ምልክት በመጫን የተደበቁትን የተለያዩ ሜኑዎች ማየት እንችላለን። ከላይ መጀመሪያ የምናገኘው new event የሚለውን ሜኑ ሲሆን ይህም የሚጠቅመን የተለያዩ ማስታወሻዎችን በቀንና በሰዓት ለመመዝገብ ነው። ለምሳሌ የልደት ቀኔን calendar ላይ ለመመዝገብ ብፈልግ new event የሚለውን click አደርጋለሁ። እንደምታዩት ማስታወሻ መመዝገቢያው ተከፍቶልኛል። መጀመሪያ የምናስገባው መረጃ የማስታወሻውን ስም ሲሆን በግራ በኩል ያለችውን ቀስት በመንካትም የማስታወሻውን አይነት መምረጥ እንችላለን። በቀኝ በኩል ደግሞ ያለውን ቀስት በመንካት የትኛው የኢሜል account ኣችን ላይ ይህንን ማስታወሻ እንደምንመዘግብ እንመርጣለን። ለምሳሌ እኔ የልደት ማስታወሻ ስለሆነ የምመዘግበው የኬኩን ምልክት በመንካት የማስታወሻው አይነት ልደት መሆኑን መርጣለሁ። የማስታወሻውን ስም ደግሞ my birthday እለዋለሁ። የ email account መምረጫው ጋር ሄጄ ደግሞ የ email account ኤን መርጣለሁ። የ email account የምንመርጥበት ዋና ምክንያት ይህን ማስታወሻ በዚህ የ email account ተጠቅመን በስልክም ይሁን በሌላ ኮምፒውተር ላይ ባለ የ calendar ፕሮግራም ለማየት ስለሚያስችለን ነው። ቀጥሎ ያለው መረጃ ደግሞ location ሲሆን ይህም ማስታወሻ የጻፍንለት ጉዳይ የት እንደሚካሄድ የምንመዘግብበት ነው። የኔን ለምሳሌ ቤቴ ስለሆነ የማከብረው my home ብዬ እጽፋለሁ። ከዚህ ቀጥሎ የምናገኘው ደግሞ የማስታወሻውን ቀንና ሰዓት መመዝገቢያ ነው። እዚህ ጋር የሚያሳየንም ከመች እስከ መች ይህ ጉዳይ እንደሚከናወን የምንሞላበትን ቦታ ነው። የኔ የልደት ፕሮግራም ስለሆነ የአንድ ቀን ዝግጅት ስለሚሆን መነሻውንና መድረሻውን ቀን ተመሳሳይ አድርጌ ሞላዋለሁ። ሰዓቱንም ከምሽቱ 1 ሰዓት እስከ 3 ሰዓት ብዬ መመዝገብ እችላለሁ። የሙሉ ቀን ፕሮግራም ከሆነ የምንመዘግበው all day የሚለውን ከጎን ያለውን በመንካት መመዝገብ እንችላለን። ቀጥሎ ከታች ያለው ደግሞ ስለ ማስታወሻው ተጨማሪ መረጃ መሙላት ከፈለግን የምንሞላበት ቦታ ነው። እዚህ ላይ እኔ my birthday event ብዬ እጽፋለሁ። በቀኝ በኩል የምናገኘው invite someone የሚለው ደግሞ የተለያዩ ሰዎችን ለምንመዘግበው ፕሮግራም የምንጋብዝበት ሲሆን የኢሜል አድራሻቸውን በመጻፍም መጋበዝ እንችላለን። ስንጨርስም ከላይ ያለውን save የሚለውን በመንካት ማስታወሻችንን መመዝገብ እንችላለን። እንደምታዩት የልደቴን ቀን calendar ላይ መዝግቦልኛል። የማስታወሻዬን ዝርዝር መረጃ ማየት ከፈለኩም እላዩ ላይ የ mouse ኤን cursor ወይም ቀስቷን በመውሰድ ማየት እችላለሁ። ማስታወሻዬንም ማስተካከል ከፈለኩ view event የሚለውን በመጫን ወደ ማስታወሻ መመዝገቢያው ሄጄ ማስተካከል እችላለሁ። ሌላው ማስታወሻ የምንፈጥርበት መንገድ ደግሞ calendar ኣችን ላይ ያለ አንድ ቀን በመምረጥ እላዩ ላይ click በማድረግ ነው። ለምሳሌ የዛሬ ቀን ላይ ሄጄ እላዩ ላይ click ላድርግ። እንደምታዩት የማስታወሻ መፍጠሪያው ተከፍቶልኛል። ሙሉ መረጃ ማስገቢያ ለመክፈት ከፈለኩ ከታች ሄጄ more details የሚለው ላይ click አድርጌ የማስታወሻ መፍጠሪያውን መክፈት እችላለሁ። አሁን እንደምታዩት ቅድም ማስታወሻ የፈጠርንበት ገጽ ተከፍቶልናል። አንድ ምሳሌ ደግሞ እንጨምር። አሁን ደግሞ አንድ ሳምንታዊ ማስታወሻ እንፍጠር። ለምሳሌ በሳምንት 3 ቀን ስፖርት ለመስራት ባስብና ይህን ማስታወሻ መመዝገብ ከፈለኩ ከላይ ሄጄ repeat የሚለውን ነካለሁ። እንደምታዩት ማስታወሻው የሚደጋገምባቸውን ቀናት ምርጫ ያመጣልኛል። ለምሳሌ እኔ ሰኞ፣ ሮብና አርብን ልምረጥ። ማስታወሻው ጊዜያዊ ከሆነ የሚያበቃበትን ቀን end የሚለው ላይ መምረጥ እንችላለን። እዚህ ጋር የምመዘግበው ቀጣይነት ያለው ማስታወሻ ስለሆነ end የሚለው ላይ ያለውን ጽሑፍ አጠፋዋለሁ። ስለዚህ ይህ ማስታወሻ በየሳምንቱ ይደጋገማል ማለት ነው። ሳምንታዊ መሆኑን ለመግለጽ ደግሞ ከላይ ያለው ምርጫ ላይ weekly የሚለውን መርጣለሁ። Event name ላይ sport schedule ብዬ ልጻፍ። Location የሚለው ላይ ደግሞ ጂም ብዬ ሞላለሁ። ሰዓቱንም ለምሳሌ ከምሽቱ 12 ሰዓት እስከ 2 ሰዓት ብዬ ልሙላው። ይህን ማስታወሻ ለመመዝገብም save የሚለውን በመንካት መመዝገብ እችላለሁ። ከታች በግራ በኩል የምናገኛቸው እዚህ ኮምፒውተር ላይ የመዘገብናቸው የኢሜል account ኦች ሲሆኑ በእነዚህ ኢሜል account ኦች ስር ያሉትን ማስታወሻዎች፣ የተለያዩ በዓላትና ልደቶችን ለማየት ወይም ለመደበቅ ከፈለግን በላያቸው ላይ click በማድረግ ማየት ወይም መደበቅ እንችላለን። ለምሳሌ የበዓል ቀናትን ከ calendar ላይ ለመደበቅ ብፈልግ Holidays in Ethiopia የሚለው ላይ click በማድረግ መደበቅ እችላለሁ። በ calendar ኣችን ላይ የኢሜል account ለመጨመር ከፈለግንም ከታች ያለውን የማሽን ጥርስ ምልክት በመንካት የ setting መረጃን እንከፍታለን። ቀጥለንም manage accounts የሚለው ላይ click በማድረግ ከሚመጣልን ሜኑ ላይ add account የሚለውን በመንካት የኢሜል account ኣችንን መጨመር እንችላለን። በተጨማሪም የ setting menu ን በመጠቀም የ calendar ኣችንን መልክ ለመቀየር ከፈለግን personalization የሚለውን በመንካት መቀየር እንችላለን። እስካሁን እንዳየነው የ calendar ፕሮግራም የተለያዩ ጥቅሞች አሉት። ለምሳሌ ያህልም የተለያዩ ማስታወሻዎችን እንዴት እንደምንመዘግብበት አይተናል። እንደተለመደው ለ Windows አዲስ ለሆናችሁ ቪዲዮውን በማቆም ብትለማመዱት ይመከራል። ለቻናላችን አዲስ ከሆኑ subscribe፣ share፣ like ማድረጎን አይርሱ። ሰላም።